አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ እንደምናላችሁልን ሁላችሁም በያላችሁበት የአላህ ሱብሓነሁ ወተዓላ ራህመት እዝነት እንዲሁም ጥበቃ በእናንተ ላይ ይሁን ኢንሻአላህ። ዛሬ እንግዲህ ጉዟችን ወደ ከሚሴ ነው። ያው ከሚሴ የቆንጆች ሀገር፣ የነ አህመድ ወሎ፣ የነ አሚሮ፣ አሚሮ ቆንጆ ነው። ለማንኛውም ወደዛ እየሄድን ነው የምንገኘው ማለት ኢንሻአላህ። በጣም ሙቀቱ ገና ጀማምሮና ኮምቦልቻን እየወጣን ነው የምንገኘው። ለሁለት ዓላማዎች ወደ ከሚሴ እየሄድን ነው። የመጀመሪያው ዓላማ ያው ተፈናቃይ ወገኖቻችን አስመልክቶ ለእነሱ አንዳንድ ድጋፎችን ከዩቲዩበሮች ለመሰብሰብ ነው። ሁለተኛው ዓላማ ደግሞ የወሎ ዩቲዩበሮች ከከሚሴ ዩቲዩበሮች ጋር ጥምረት ፈጥረን አንዳንድ ስራዎች ለመስራት ነው ማለት ነው ኢንሻአላህ። ለማንኛውም ሰላም በሏቸው እስኪ።
አሰላሙ አለይኩም፣ እንደምን አላችሁ ውድ የኛ ዩቲዩብ ተመልካቾች፣ እንደምን አላችሁ? እንግዲህ ወደ እነ ሚፍታ ሀገር እየሄድን እንገኛለን። ከሚሴን በጣም ነው እምወዳት። Actually ግን ቆይቼባት ምናምን ነገር አላቅም። ከ2 ቀን በላይ ቆይቼባት አላቅም። ኢንሻአላህ የዛሬው ደግሞ በጣም ለየት የሚያደርገው ነገር ምንድን ነው? ሶስታችንም ለመጀመሪያ ጊዜ ከሚሴ ሄደን የከሚሴ ልጆች ጋር collab ፈጥረን ልንሰራ ነው ማለት ነው።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ የኛ ሚዲያ ተከታታዮች፣ የኛ ያልንበት ምክንያት እዚህ ሶስት የሚዲያ ጥምረት ስላለ ነው። ነጃህ አለ፣ ሬድዋን አለ፣ ረምላ አለ።
አንድ ብቻ ነው የሚታየኝ፣ ምክንያቱም ከ100,000 በታች የሆነ ቻናል።
አላሁ አክበር። አለን አለን። በቅርብ ቀን እኛም እንሆናለን። እንደዛ እንድንሆን ጥረት አድርጉላቸው ለነረምላ። አዎ የምሬ ነው፣ ሚስኪን ናቸውና ተባበሯቸው። ለማንኛውም ዛሬ ወደ ኬሚሴ እየገሰገሰን እንገኛለን። የሚገርም ፕሮግራም፣ የሚገርም ያሰብነውን በሙሉ አሳክተን እንደምንመለስ ምንም ጥርጥር የለውም። ኢንሻአላህ ደግሞ ፍትትትትት እንደማደርጋችሁ ያው አላሳፍራችሁ።
ይነጋል። ታድለሻል ቢሉም የ13 ወር ፀሐይ፣ የ13 ወር ጸጋ ብርሃንሽ ተሰርቆ ሲጨላልም እንጂ መቻየን ሲነጋ። ተፈጥሮ ቸር ሁና ሰማዩዋ ባይነጥፍ ምድሯ ቢለመልም ከልጆቿ ልብ ውስጥ ፍቅር ሲጎድል ነው ሀገር የምትጨልም። አረ ነግቷል ቢሉ የታለ የነጋው? አእላፋት ተቧድኖ በየጎጥ በመንጋው ሰው ከነገ ይልቅ ዛሬው እያሰጋው የታለ የነጋው? ታሪኩን እንዳይጽፍ ትውልድ እጁ ታስሮ በትላንቱ ሾተል ዛሬው ተሸንቁሮ ባልኖረው ተካሶ ባልሰራው ተዋቅሶ ለጸብ መዷለቻ የአያቱን ስም ጠቅሶ ላለፈው ሲናከስ ለመጪው ሳይተጋ በምን ስሌት ይሆን ትውልዷ ጨልሞ ሀገር የምትነጋ? የህሊና መስዋዕት የህሊና መስታወት በጥበብ ሲጸዳ ማስተዋል እንዳደይ ፈክቶ ሲፈነዳ መገፋፋት ሲቀር መደጋገፍ ነግሶ አንዱ ማገር ሲሆን ሌላኛው ምሰሶ የአብሮነት ሸማ ትውልዱ ሲሸምን ያኔ ነው ሀገሬን መንጋቷን የማምን። የአብሮነት ሸማ ትውልዱ ሲሸምን ያኔ ነው ሀገሬን መንጋቷን።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ የረምላ ለማ page ተከታታዮች እንዴት ናችሁ? እንዴት ከርማችኋል? አልሐምዱሊላህ እኛ በጣም ደህና ነን። እንግዲህ ሰሞኑን ኬሚሴ ሂደን ነበረ። በጣም ሙቀት ነበረ። ያው እኔ በእርግጥ እናቴ ጊምባ ስለሆነች እኔ እንግዲህ ወይም ቀዝቃዛ አገር ደሴ ስለምኖር ሊሆን ይችላል አላቅም፣ ሙቀት አልቻልኩም ነበር። በጣም ከብዶ ነበረ። ፊቴ በመፈግፈግ ሁላ በቃ እስኪበልዝ ማለት ነው። በሶፍት 10 ጊዜ ጠርጋለሁ፣ እታጠባለሁ። በጣም ከባድ ነበረ ለእኔ። ግን አልሐምዱሊላህ ያሰብነው ተሳክቶልን ነው የመጣ ነው። የሄድንበት ትልቁ target ኣችን ጁነይድን የሬድዋን ከደሴ ተነስተን ኬሚሴ የሄድንበት ለወሎ ተፈናቃዮች ኬሚሴ ያሉ ዩቱበሮች ማበርከት ያለባቸውን ስጦታ ማድረግ ያለባቸውን ለመጠየቅ ነበረ። አልሐምዱሊላህ ረቢል ዓለሚን እነሱም አላሳፈሩንም። ከአቀባበል ጀምሮ እዛም በቆየንበት ሰዓት ያ በጣም ብዙ መስተንግዶ ተደርጎልናል። ኬሚሴ ያሉ ዩቱበሮቻችን እነ ሰአዳ እና አሊ፣ እነ አሚሮ፣ እንደገና ደግሞ አሹና ሀዊ፣ ሀዊና እስማኤል እንግዲህ ያሉ ዩቱበሮች እንግዲህ ቪዲዮ እየቀረጽንም ስለነበረ አይታችኋቸዋል። እነሱ ለወሎ ተፈናቃዮች አድርጉልን ብለው እኛ በጠየቅነው መሰረት ጁነይድ ሀሳቡን አንስቶት እነሱን ምን ታደርጋላችሁ የሆነ ድጋፍ አድርጉ ብለን ሂደን ነበረ። አላሳፈሩንም። የቻሉትን አቅማቸው በፈቀደ ድጋፉን አድርገውልን ቪዲዮም ሰርተን ተዝናንተንም ወደ ሀገራችን ደሴ ተመልሰናል ማለት ነው። አልሐምዱሊላህ ረቢል ዓለሚን። አሁን ቀጣይ ስራችን የሚሆነው አዳዲስ ካምፖች ተከፍተዋል።
ተፈናቃይ እንደ አዲስ እየጨመረ ነው። በጣም ብዙ ሰው እየመጣ ስለሆነ ካምፖች ስለሞሉ አዳዲስ ካምፖች ተጨምረዋልና እነዛ ካምፖች አሁን ላይ አዲስ ካምፕ ሲመሰረት ባለፈው ወስጄ እንዳሳየኋችሁ ምንጣፍ አይኖርም፣ ባዶ ነው የሚሆነው። መሬት ላይ ነው የሚተኙት። ብርድ ልብስ ምንም ብዙ ነገር ችግር አለና ያንን ጎደሎ ለመሙላት በጅነዊድም በሬድዋንም የመጡላቸውን ድጋፎች ይዘን ጧት ወደ ገበያ እንሄዳለን ማለት ነው። እነዛን የሚያስፈልጓቸውን ነገሮች አሁን ተደዋውለን ጠይቀናል። የሚለበስም ምንጣፍም እንደሌለ ተነግሮናል። ልጆችም ልብስ እንደሚያስፈልጋቸው ተነግሮናል። ኢንሻአላህ እኛ በቻልነው በተሰባሰበው ገንዘብ ሰብሰብ ብለን ሂደን ገዝተን የቻልነውን እናደርጋለን። ጧት ቪዲዮ እንቀርጽላችኋለን ማለት ነው። እናንተስ ምን ታበረክታላችሁ የሚለውን ነው አሁን ማድረግ የምፈልገው። እኛ እነዚህን ነገሮች ካደረግን አይ እዚህ ላይ የኔም አስተዋጽኦ ይኖርበት፣ እኔም ይሄን ነገር ማድረግ እፈልጋለሁ የምትሉን ካላችሁ ኢንሻአላህ ጻፉልን፣ ደውሉልን። የቻላችሁትን እርዷቸው። ይሄ ነገር ከባድ ነው። ነገ በእኛ ላይ ይምጣ ይምጣ አናውቅም፣ እርግጠኞች አይደለንም። ጉዳታቸው ጉዳታችን ነው፣ ህመማቸው ህመማችን ነው። እራባቸው የእኛን የራበን ያክል ተሰምቶን ልናዝንና ዱዓ ልናደርግ ይገባል ማለት ነው። ኢንሻአላህ ሀገራችን ሰላም እንዲሆን ዱዓ አድርጉ። እኛም ደግሞ እናንተ የምታደርጉልን ድጋፍ ይዘን ሂደን በጎደላቸው የቻልነውን አቅም ተሯሩጠን እንሞላለን ማለት ነው። እህት ወንድሞቼ፣ ከዚህ ውጭ ደግሞ ልነግራችሁ እንፈልገው በጣም ዱዓ አድርጉልን። ጉዳዩ ትንሽ ከባድ ነው። መሳደድ፣ መፈናቀል በጣም ከባድ ነው። ቤት ንብረት ትቶ ሰው በረንዳ ላይ ሲንከራተት ማየት፣ ቤት ንብረት ትቶ ልጆቹን ተበታትነው ማየት፣ ባል ቀርቶ ወንድም ቀርቶ ተበታትኖ ህይወት እንዲህ አይነት ህይወት ማየት በጣም ይከብዳልና ሀገራችንን አላህ ሰላም እንዲያደርግልን ዱዓ እናድርግ። ሀገራችንን ሰላም ያድርግልን። ሁሉም በየእምነቱ ዱዓ ያድርግ። ክርስቲያኑም በእምነቱ ዱዓ ያድርግ፣ ሙስሊሙም በእምነቱ ዱዓ ያድርግ። ይሄንን ወቅት አላህ እንዲያሳልፈን፣ ይሄንን የመጣብንን በላ እንዲዘጋልን፣ ጦርነቱንም እንዲያበርድልን ዱዓ እናድርግ። የሰላምን ጥቅም የሚያውቀው ጦርነት ላይ ያለ ሰው ነውና አላህ ሰላማችንን ያምጣልን። ሰላማችንን አገራችንን አላህ ሰላም ያድርግልን። ሰላማችንን አላህ ይመልስልን። ኢንሻአላህ የምትነግሩኝ መልእክት ካለ ምን ካለ text ላይ አስቀምጡልኝ። ከዛ ውጭ ቪዲዮአችንን like፣ share፣ subscribe በማድረግ አበረታቱን። እኛም አዲስ ነገር ካለ ወደ እናንተ ይዘን ለመምጣት ዝግጁ ነን። ከዚህ በኋላም ደግሞ የተለያዩ ዩቱበሮች ወዳሉበት ቦታ እኛን ተቀብለው ሊያስተናግዱንና የጠየቅናቸውን ድጋፍ ሊያደርጉልናል የምንላቸውን ሰዎች በሙሉ ኢንሻአላህ እየሄድን እየጠየቅን እነዚህን ተፈናቃዮች በቻልነው አቅም ለማስደሰትና ድጋፍ ለማድረግ ቆርጠን ተነስተናል። ኢንሻአላህ ሀሳባችንንም አላህ ያሳካልን። እናንተም የቻላችሁትን እርዱን። የዛሬው መልእክቴ። በሌላ ፕሮግራም ነገም ደግሞ እዛ የቀረጽነው ቪዲዮ ይዘን እስክንገናኝ ድረስ ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።